በጣም ያማል፣ በጣም ያማል። ጽልመት በወረሰው ጭጋግ ገላን አንዘፍዝፎ አጥንትን ሰርስሮ በሚገባው ወረሃ ክረምት ድንገት መርዶ ከደጋጎቹ ከሰው አክባሪዎቹ አብልተው አጠጥተው ሰው የሚጠግብ ከማይመስላቸው ከጎፋዎች ሀገር ኬንቾ ሳንቻ ጎዝዲ መንደር ሰማው። ጆሮዬ የሰማውን ማመን አቃተው። የዐይኔ ሽፋሽፍት በእንባ ዘለላ ተሞሉ። ልቤ በፍርሃት ራደ። ቃላቶቼ ተቆራረጡ። ልናገር ግራ ገባኝ። ዝምታዬ ውስጤን ፈንቅሎ በወጣለው አልወጣም ትግል ታመሰ። እውን አይሉት ህልም፣ ህልም አይሉት ቅዠት፣ ውጥንቅጡ በወጣ ልጓም በሌለው የሐሳብ ፈረስ እየተነዳው ካለሁበት ተነስቼ ወደ ጎፋ ቀናሁ። እዚያ ተፈጥሮ ፊቷን አዙራለች። ምድር ቡቃያ በማፍሪያ እሸት በማስቃሚያ ፈንታ እርፍ የጨበጡ መዳፎች፣ መሬት ያገማሸሉ ጉልበቶችን፣ ቦርቀው ያልጠገቡ ሕፃናቶችን፣ እንትፍ ብለው መራቂ ሽማግሌዎችን፣ እንስፍስፍ ልብ ያላቸው እናቶችን ዋጠች፣ ሰለቀጠች፣ ነፍስ ነጥቃ በድን ተፋች። በጣም ያማል፣ እውነት ያማል። ምድር በእንባ ታጠበች። ሕመሙ በሰው ልብ ሰረጸ። እምባ እንደ ቦይ በጉንጭ ላይ ፈሰሰ። ደጋግ ልቦች ተሰበሩ። ሩህሩህ አንደበቶች በሲቃ ቃተቱ። ዋይ ዋይታ፣ እሪታ ከዚያም ከዚህም አስተጋባ። በጣም ያማል። ተፈጥሮ ዓይኗን ከደነች። በዚያ ልብ ሰባሪ የሐዘን ድባብ መሃል ከልብ የመነጨ እንባዬን እያዘራው ብርክ ብርክ በሚለው ጉልበቴ አፈሩን አምሳለሁ። የአክባሬን፣ የወዳጄን፣ የወገኔን በድን ፍለጋ በዚያ ሲቃ በተዋጠ በተናጠ ስፍራ አይምሮዬ በአንዳች ጥያቄ ይማስናል። ምን ነው ተፈጥሮ በዚህ ምስኪን ሕዝብ ላይ ጨከንሽ? ምን ነው? ምን ነው? ሲያበላ ሲያጠጣ እንኳን ፈጽሞ ፊቱ የማይኮሳተረው የማይጨማደደው ሕዝብ ላይ ጨከንሽ። ክረምቱን በጨለማ አጨገግሽው። አርሶ ነዋሪውን ዘርቶ ቃሚውን ምስኪን ገበሬ ጨከንሽበት። ክፋት እኮ አያውቅም። ምን ነው ጨከንሽበት? ይህን እላለሁ። ተፈጥሮ አፍ አውጥታ ትመልስልኝ ይመስል ረፍት አልባ ከሆነው ከአእምሮዬ ጋር እሟገታለሁ። ግን መልስ የለም። አሁንም ያለነው በጣም ልብ የሚነካው በጣም የተጎዳው የጎፋ ማህበረሰብ ጋር ነው። እንደምታዩት ሁላችንም ለማውጣት በፍለጋ ላይ እንገኛለን። የቀሩ ሰዎች አሁንም አሉ።
አሁን የቆምኩባት ቦታ መጀመሪያ አደጋው ሲከሰት ሶስት ቤተሰቦችን ይሄ ቤት እዛ ጋር በተለይ የቆምኩበት እዛ ጋር ያሉትን ሶስት ቤቶች በአንድ ጊዜ አጣናቸው። ከዛ በኋላ እነሱን ለማውጣት፣ እነሱን አስክሬናቸውን ለማውጣት መጥተው ሲያወሩ እዛ ቦታ ላይ ሆነው እንዳለ ናዳው ወረደና ከ300 በላይ ሰዎችን አሳጣን። ታዲያ ተመልካቾች፣ አሁንም ያልወጡ ቤተሰቦች አሉን። አሁንም ሊረዱ ሊደገፉ የሚያስፈልጋቸው ቤተሰቦች አሉ። ይህ የተፈጥሮ አደጋ ደርሶብናል፣ አዝነናል። ስናዝን ደግሞ የበኩላችንን የቀሩ ቤተሰቦቻቸውን ማጽናኛ፣ የቀሩ ቤተሰቦቻቸውን ድጋፍ የሚሆን ስለ ፈጣሪ እያልኩ ስትሰጡ ነው የሚሰጣችሁና ለጎፋ ሕዝብ እንድረስላቸው። ስምሽ ማን ነው? ማን ልበል?
የኔ አስቴር፣ አስቴር አሻ።
አስዬ፣ አንቺ አሁን ያልተገኘ ቤተሰብ አለሽ እዚህ ውስጥ?
እዚህ ላይ አሁን ሁለት ቤተሰብ ነው ያለው።
Okay። ምንና ምንሽ ነው?
የአባቴ አጎት ልጅና አባቴ ራሱ።
አባትሽ?
የአባቴ አጎት ልጅና
እሺ፣ አጎትሽ ልጅና
አባቴ ራሱ ሁለቱ አልተገኙም አሁን ላይ።
አባትሽ እዚህ ለእንትኑ መጥተው ነው? ሰው ለማዳን መጥተው ነው?
ለማዳን ለማገላገል ብሎ እንትን ብሎ ነው ለማስመለጥ።
አይዞሽ። ከዚህ ውጭ ሌላ ያረፉብሻል ወይስ ናቸው?
ሌላ የእናቴ ታናሽ ወንድሙ ልጅም አርፏል፣ ግን ተገኝቶ ተቀብሯል።
ትንሽ ልጅ ነው ወይስ?
ሚስት አግብቶ ልጅ ወልዶ ያለ ነው።
ሚስትና ልጁን ትቶ ማለት ነው።
አዎ።
አባትሽ ስንት ልጆች አላቸው?
ስምንት ልጆች።
ስምንቱም አሁን ከአንቺ ጋር እዚህ ያሉ ወይስ?
አይ፣ ከነሱ ሶስት አራት ነው ያሉ፣ ሌሎቹ ላይ ናቸው።
አይዞሽ፣ አይዞሽ። እሺ፣ እግዚአብሔር መጽናናትሽን ይስጥሽ። እሺ፣ ሁላችንም ሟቾች
አስከሬኑን ቢገኝ ደስ ይለናል። ያው ብንቀብር ሀና መረጃ እኮ አስከሬኑ ቢገኝልን ደስ ይለናል። እንደምንም የተበጣጠሰውንም እኛ ብንቀብር ደስ ይለናል። አጥንታችን ነውና እዚህ ሜዳ ላይ ከመተው እንደምንም አባቴ አስከሬን ቢገኝልኝ ደስ ይለኛል። ግን ለዛ ብሎ ሰው ደክሟል፣ እየታገልን ነው። ምንም የምናደርገው ነገር የለም። ግን አሁን ስድስተኛ ቀናችን ነው።
ዛሬ ስድስተኛ ቀን ነው።
አዎ፣ ከሰኞ በኋላ ያው ሰኞ ጀምሮ እስከዚህ ምንም ስቃይ ላይ ነን። አውላላ ሜዳ ላይ ያው የተንከላተትን ነው። ምንም መሆን አጣን።
ውድ ተመልካቾቻችን፣ ከምንናገረው በላይ ከሰማነው በላይ መተን በአካል የምናየው ደግሞ ያማል። ይሄ እጅ ላይ የምታዩት ጭቃ፣ ይሄ የምታዩት አፈር የሰው ደም ነው። በጣም ብዙ አስክሬኖች ወጥተዋል። ኋላዬ እንደምትመለከቱት የሁሉም ቤተሰቦች እዚህ ያልቀዋል። አንድ ቤተሰብ ሆኖ 12 ሰው ያለቀበት አለ። ዘመድ አዝማድ 23 24 ሰው ያለቀበት አለ። አስባችሁታል? አንዳንድ ቤቶች ሚዘጋቸው አጥተው ክፍት እንደሆኑ ቀርተዋል። ደንግጣ ሰምታ ጮሃ የሄደች አንዲት እናት እዛው አራስ ልጇን ሜዳ ላይ ጥላ ቀርታለች። ለነዚህ ወገኖቻችን አለው ልንል ልንደርስ ይገባል። በምንችለው ሁሉ፣ በምንችለው አቅማችን ሁሉ ልንደግፋቸው፣ ልናግዛቸው የጎፋን ሕዝብ ይገባል። ጎፋ ዞን ተብሎ ለነዚህ በበጎ አድራጎት ስም የተከፈተ አካውንት አላቸው። እዛ አካውንት ላይ እንዲሁም ኢትዮ ቴሌኮም በከፈተው አካውንት ላይ ብቻ፣ በእነዚህ አካውንቶች ብቻ የምትችሉትን ድጋፍ አድርጉልን። የጎፋ አካውንትን ይሄው ከስር አድርጌዋለሁ። ኢትዮ ቴሌኮም በጣም ቀላል ነው። ሌላ አትጠቀሙ። በዚህ ተጠቅማችሁ የምትችሉትን ድጋፍ አድርጉልን። በቁስም በምንም በምንም ልታግዙን ዝግጁ የሆናችሁ አሁንም ሁሉ ነገራችን ክፍት ነው። እባካችሁ ስለ ጎፋ ህዝብ፣ እባካችሁ ስለ ጎፋ ህዝብ፣ እባካችሁ፣ እባካችሁ፣ እባካችሁ ስለዚህ ህዝብ ቁሙ። እባካችሁ ስለነዚህ ህዝቦች ቁሙ። እባካችሁ ስለነዚህ ሰዎች እባካችሁ ምንችለውን እናድርግ።
ደሞ ያማል፣ ልብን ሰርስሮ ያደማል። ተፈጥሮ ፊቷን ያዞረችበትን የወገኔን ሬሳ በክብር ሸኝቼ ለወገን ዘመድ መጽናናትን ፈጣሪ እንዲሰጣቸው ተመኝቼ ካልተመለሰልኝ ጥያቄ ጋር በሐዘን የተጎዳውን ልቤን ሸክፌ የጎዝዳን ምድር ለቅቄ ተጓዝኩ። ግን ያማል። ስለ እውነት እላችኋለሁ ያማል።